መነጋገሪያችን ከሆነ ሰነባበተ። ያላየነው ካዩት ስንሰማ በምድር ላይ ከዚህ የበለጠ ግፍ ተሰምቶ ያውቃሉ እያለን ስንገረማለን። ዛሬም አንዲት የአይን ምስክርን ይዘን ቀርበናል። አስር አለቃ ገነት ጸጋ የልዩ ኃይል አባል ስትሆን መቀሌ በሚገኘው ህብረት ስታፍ ኮሌጅ የመገናኛ ትምህርቷን ስትከታተል ነበር። ጥቅምት 24 ቀን 2013 ዓ.ም ምሽትን ገነት እንዴት አስታውሰዋለች?
ይህ ችግር ከመፈጠሩ በፊት እኔ በግንኙነት ስራ ነው የማገለግለው። ያንን ለማገልገል ደግሞ የተለያዩ ሙያዎችን እንማራለን። የተለያዩ ሙያዎችን ለመማር ICT ትምህርት እንድማር ተልኬ መስከረም 10 2013 ዓ.ም ወደ ህብረት ኮሌጅ እዚህ መቀሌ ተልኬ እዚህ እየተማርኩ ነበረ። ችግሩ የተፈጠረው ለአንድ ወር ትምህርት ከተማርን በኋላ የምናውቀው information እና ስለሚከሰተው ችግር የማውቀውና የሰማነው ነገር ብዙም የለም። ድብቅ ነው ሚስጥሩ፣ ምንም ግልጽ አልነበረም። ከዛ ልክ ጥቅምት 24 ከምሽቱ 5 ሰዓት ተኩል ላይ አጠቃላይ በመከላከያ ሰራዊት ላይ ተወሮ ተኩስ ተከፈተበት እና ተኩስ ሲከፈት ምንድን ነው ብለን እኛም እንደ ተማሪ ብንሆንም እንደ መከላከያ ሰራዊት ህብረት ኮሌጅም አንድ ላይ ነው እየተወረረ ማለት ነው እየታፈነ። ተኩስ ሲከፈት ምንድን ነው ብለን ያው ተማሪ ብንሆንም እንደ ወታደር ትጥቅ ባይኖረንም እስክርቢቶና ደብተር ነው ያለን። በየክላሳችን ካለንበት ወደ ውጭ ስንወጣ በልዩ ኃይል በመከላከያ ማለቴ የትግራይ መከላከያ ነው የሚሉት እነሱ በእነሱ አጠራር ግን ልዩ ኃይል ነው ልብሳቸው። ሰራዊቱም በእርግጥ ተቀላቅሏል። በእኛ በመከላከያ ሰራዊት አብሮ የሚታገል አመራርም ሆነ አባላት ከነሱ ጋር ልብሱን ለብሶ ተቀላቅሎ ነው ያለው እና ከነሱ ጋር ሆኖ አጠቃላይ የመከላከያ ሰራዊት አመራሮችና አባላትም አብረው የነሱን ልብስ ለብሰው ነው የአፈኑት ማለት ነው። ሰራዊቱን በመሪነትና ቦታ በማስያዝ ያለውን ሁኔታ መንገዱን በማሳየት እንዴት መያዝ እንዳለባቸው ቦታ በማስያዝ ዋና ሚናውን የተጫወቱት የራሳችን አመራሮች ነበሩ ማለት ነው። በዛን ሰዓት ምንድን ነው ብለን እንደወጣና ቀጥታ ወደኛ ነው የሚተኮሱ። ወደኛ ሲተኮስ ምንድን ነው ምንም አልገባንም፣ ግራ ተጋባን። Alarm ነው ብለን ነበረ፣ ግን alarm አይደለም ማለት እንደ መከላከያ ሰራዊት የሰራዊቱ ዝግጁነት ለመፈተሽ አንዳንድ ጊዜ የሚደረግ alarm አለ ለሰራዊቱ ማለት ነው። እንደዛ ነው ብለን በፍጥነት ወጠን ለባብሰን ስናይ ቀጥታ ወደኛ ይተኩሳሉ። ልብሳቸውም የነሱ ነው፣ አመራሮቻችን የኛ ናቸው። ግራ ተጋባን ለመለየት ራሱ። ያም ይሁን በቃ ለመጠየቅም የምንጠይቀው ሰው የለንም። ቀጥታ ወደ ራሳችን ወደ ማዳን ስራ ነው እየሰራ ነው ማለት ነው፣ የመከላከል ስራ። ምክንያቱም ምላሽ የምንሰጠው የለንም። ደብተርና እስክሪብቶ ብቻ ነው የያዘ ያለ ከዛ ህብረት ኮሌጅ ያለ ሰራዊት ማለት ነው። በዛን ሰዓት የራሳችን የማዳን ስራ ሰራን፣ ከጥይት የሚከላከል ቦታዎችን በመያዝ። ከዛ ልክ 12 ሰዓት ላይ ስንነቃ ማለት ነው በ25 በ24 የተያዘ ነው። በ25 ስንወጣ አሁንም ዙሪያው እንደተከበበ ነው። መሳሪያው ከ3 ሜትር የማይርቅ ነው ብሬን የተደረደረው። እንግዲህ ምንም ትጥቅ ለሌለው ሰራዊት ያን ያህል መሳሪያ ታጅቦ ነው የታፈነው የነበረ ማለት ነው። እንደ ማንኛውም የመከላከያ ሰራዊት ተማሪው ተመሳሳይ።
አስር አለቃ ገነት ጸጋና ጓደኞቿ ተማሪዎች ናቸው። ትጥቃቸው ደብተርና ብዕር፣ የተዘጋጁት እውቀት ለመቅሰም። የሆነው ግን ሌላ ነው። በሞራል የወደቁት በህሊና የደቀቁትን ከሃዲያን ተግባር አስር አለቃዋ እንዲህ ትገልጸዋለች።
ከዛ በኋላ ልክ በ25 ጠዋት ላይ ማለት ነው ውጡልን፣ ይሄ ተቋም ይሄ ክፍል ለኛ ነው፣ እናንተ ውጡልን፣ ይሄ የኛ ንብረት ስለሆነ እናንተ ውጡልን፣ እኛ ከእናንተ ጋር ምንም የምናደርገው ውጊያም የለንም፣ ቀጥታ ውጡና ልቀቁልን አሉ። ስብሰባ አለ፣ ወደ በር አካባቢ ውጡ በማለት ተሰበሰብን። ልክ ስንሰበሰብ ቀጥታ በብሔር ከፋፈሉ። በብሔር ኦሮሞ ወደዚህ፣ አማራ ወደዚህ፣ በቃ በየብሔራችን ተገነጣጥለን ነው ያስቀመጡን ማለት ነው። ከዛ በመቀጠል ልክ ሰርቪስ ቀረበ፣ እኛ የት እንደምንሄድ የማናውቀው ስብሰባ ብለው ነው የሰበሰቡን፣ ግን በተመሳሳይ ማለት ነው። ልክ ወጣነ ከህብረት ኮሌጅ staff በማስወጣት ቀጥታ ወደ እንትን ነው የወሰዱን እኛን ማለት ነው። የእንስሳት ኮሌጅ የሚባል አለ ከዚሁ መቀሌ ዙሪያ ማለት ነው። ከዛ ተሰበሰብነ። ከተለያየ ቦታ ነው የሚሰበስቧቸው ሰብስብ ነው። በተመሳሳይም ከሌላ ቦታ ያሉትም ከዛ መጡ። ከዛ ሰብስበው እየሰጡን አስተያየት ምንድን ነው? እኛ የምንፈልገውና ለረዥም ጊዜ የነበረን እቅድ ዛሬ ተሳክቶልናል። እኛ የምንፈልገው ይህንን ዓላማ ነው አሉ። ስለዚህ እናንተም ይህ የብሔር ብሔረሰቦች ጥያቄ ስለሆነ እናንተም ከኛ ጋር በየሙያ ዘርፋችሁ መሳተፍ ትችላላችሁ የሚል አስተያየት ሰጡ። ጥያቄም ነው። እንደዛ ሲሉን ለእኛ በጣም ይሄ ጥያቄ አስገራሚና አስደንጋጭ ነው የሆነብን። ምክንያቱም የመከላከያ ሰራዊት ማለት ለማንም ፖለቲካ ፓርቲ ደጋፊ፣ አቃፊ፣ ለሱ ሽኩቻ ተቀባይ አይደለም። እንደሚታወቀው የመከላከያ ሰራዊት ማለት ሀገር ድንበርን ሉዓላዊነቷን አስጠብቆ ህገ መንግስታዊ ስርዓቱን ጠብቆና አስጠብቆ የሚኖር ሰራዊት ነው። ይህንን ማድረግ የሚችል ሰራዊትን በአንድ ክልል የኛ አላማ ተሳክቷል፣ ወደኛ አላማ ግቡ የሚል ጥያቄ ሲነሳለት ለሰራዊቱ በጣም የሚያሳፍር ነው፣ የሚያስደነግጥ ነበረ። እኛ ደነገጥን። ማንም ጥቅ ብሎ አላየ፣ ዝም አለን አንገታችን ደፍተን። ከዛ በመቀጠል ለተወሰነ ጊዜ አብረን ከቆየን በኋላ በተለያየ ቦታ ነበረ ሰራዊቱን የሰበሰቡት። አንድ ቦታ አልበቃም። ግን ያ ሰራዊት የተሰበሰበው ዝም ብሎ አይደለም። መስዋዕትነት የከፈለው የታጠቃትን መሳሪያ እስከምታልቅ ድረስ የያዛትን እየተዋጋ እጅም አልሰጥም ብሎ ማለት ነው። ምንም አያደርግም ትጥቅ ከሌለው አይደለም ያለችውን ይዞ የወጣትን አመራሩ ሲጀመር የራሱ መሪ የነበረ ምንድነው ያደረጉት? ልክ ቀጥታ የስቶሩን ማለት ነው የትጥቅ መሳሪያ የሚሰበሰብበትን store ብሬን ጠምደው ነው ራሳቸው አመራሮች ማለት ነው። ሰራዊቱን የሚመራ አመራር፣ ትግርኛ ተናጋሪ አመራር ከዛ ላይ ጠምዶ ወደ መሳሪያ ሊያወጣ በመሮጥ ሲሄድ የራሱ ሲመራ የነበር ሰራዊትን እንግዲህ አንድ አመራር በዚህ ክልል ያየሁትኝ እኔ የተረዳሁትኝ ሁለት ሰራዊት ሲመራ ነበር ማለት ነው፣ ሲያዘጋጅ ነበር። በእነሱ አላማ የነሱ ሰራዊት በጎን ያለው እንዲያሸንፍ ነው የሰሩት ስራ ማለት ነው። ይህንን ሰራዊት ለህብረተሰቡ አንበጣ እንዲያባርር፣ የህብረተሰቡን አዝመራ እንዲሰበስብ ሲወጣ ሲወርድ ነው የሰነበተ። ይህንን በ24 ማታ 5 ሰዓት ተኩል ላይ ሊያዝ ማለት ነው። እንደዛ እያደረጉ እያዘናጉ በመጨረሻ ይህ ሰራዊት ወደ ይህ ሲከሰትበት ቀጥታ ትጥቁን ጨምሮ አውጥቶና ያለውን ሁኔታ ምላሽ ለመስጠት ሲል በብሬን ነው የእሳት ራት ነው የኛ ሰራዊት ማለት ነው በራሱ አመራር። እና ይህ ከተከሰተ በኋላ የያዙትን መሳሪያ ያሉት አካባቢያችን የተሰበሰቡት ሲነግሩኝ ማለት ነው ከኛ ውጭ የሆኑት ይችናን ትጥቅ እስከሚጨርሱ ድረስ የያዟትን ያዘው ያዘውን ያላዘው ደግሞ ያንን የእነሱ የሚሞተውን እያነሱ እየተዋጉ እነሱ ከዛ መጨረሻ ላይም የኛ ሰራዊት አስከሬን ማለት ነው በፔምፔ መኪና ነው የተፈጨው። አስከሬን እንኳን ተነስቶ እንዳይቀበር እየከለከሉ ማለት ነው። እስከዚህ ድረስ ነበረ አስቀያሚ ሁኔታው እየተፈጠረ በዛን ሰዓት።
ያልታጠቀ ወገኔ ብሎ ባመነው ሕዝብ መሀል ሀገር ሰላም ብሎ የሚኖርን ሰራዊት አጥቅቶ ፌሽታ እምበር ተጋዳላይ እያሉ ድለቃ የሆነው ይኸው ነው።
በብሔርማ የሚለዩትም የማይለዩትም የለም። የሞተ ነው እኮ የሞተ ሰራዊት እኮ ነው እንደዛ የሚያደርጉት። አንዴ ከሞተ ሰራዊት ሙቷል አይደለም መከተፍ መከርተፍ ምን አስፈለገው? ከተቻለ እንዲቀበር ማድረግ ነበረ። ካልተቻለ ደግሞ በቃ መተው ነው። የእነሱን የክልሉን ልጆች እያነሱ እየቀበሩ እያለቀሱ፣ የኛ ሰራዊት ግን እያነሱ እያለ የኛ ሰራዊት ራሱ በራሱ እየሞተውን ሲያነሳ ከበሮ ይዞ የመዝፈን እልል የማለት ሁኔታ ነበረ።
ኢትዮጵያዊነትን ታጥቆ መሸነፍ፣ እውነትን ይዞ መውደቅ የለም። አስር አለቃዋ ትናገራለች።
የመከላከያ ሰራዊት ማለት ያው ምን ማለት እንደሆነ ማንም ያውቃል። ግን የመከላከያ ሰራዊት የሚጠብቃቸው የሚያገለግለው ለህዝቡ ነበረ። ይህ መከሰትም መሆንም መታሰብም አልነበረበትም። ሲጀመር እውር ከመሪ ጋር ተጣላ ነው የሚባለው እንደዚህ አይነት ድርጊት ማለት ነው። እና እኔ የተሰማኝ ስሜት ምንድን ነው? ከዛ በመቀጠል ውጊያ እንደሚገቡ እነሱ የሚፎክሩት እነሱ የሚናገሩት በሚዲያ ላይ የሚያስተላልፉት ሁኔታ በጣም ያስጠላ ነበረ። ያልሆነው ሆነ፣ ያልተደረገው ተደረገ የሚል ወሬ ነው የሚወራው በሚዲያቸው ማለት ነው። ቢሆንም ግን እኔ ተስፋ ነበረ። በእርግጥ ምንም እንኳ የፈለገው መሳሪያ ከዚህ ቢሆን ይህንን ከባድ መሳሪያና ትልልቅ መሳሪያ ቢታጠቁም አሸናፊነት ግን ለተገፊ ነው ብዬ አስብ ነበረ። እምነቴም እንደዛ ነበረ። ለምን ምንም ሳይሆን ምንም ሳይጎዳ ከሌላው ክልል የተሻለ ነገር ነው በጀት የምንበለው ማንኛውም ነገር ያለን መከላከያ ሰራዊትም የሚያገለግለው የሚጠብቀው ተመሳሳይ ነው እንደ ማንኛውም ክልል ማለት ነው። ስለዚህ በዚህ ሰራዊት ላይ ይሄ ነገር ይሄ ግፍ ተፈጽሞበት ይሸነፋል የመከላከያ ሰራዊት የሚል እምነት አልነበረኝም። ለምን የተገፊ አምላክም ያያል እኮ ለሁሉም ማለት ነው። እና እኛ የወጣ ነው ልክ ህዳር 20 ነው የመከላከያ ሰራዊት መቀሌን የገባና የተቆጣጠረ። በዛን ሰዓት እኛ እነሱ ሊመጡ የመከላከያ ሰራዊት በ20 ሊገባ 3 ቀን ቀድመው ጠፉ። እኛ ነው የሚጠብቁን ማለት ነው የእነሱ ሰራዊቶች። ምንድን ነው ብለን ግራ ተጋብተን ሳለ ቀጥታ በ20 የእኛ ሰራዊት ደረሰ። አጋጣሚ ሆኖ የእኔ ክፍል ነበሩ ከኛ ግቢ መጠው ግቢውን የተቆጣጠሩት። በጣም ነው ከምገልጸው በላይ ነበረ። እንደ ህልምም ነበር የሆነብኝ እነሱ ሲመጡ ማለት ነው። ምክንያቱም እነሱ የሚገልጹትና የነበረው ውጤታማ እውነታው እየተገላበጠ ነበረ። ስለዚህ እግዚአብሔር ይመስገን ልክ በዛን ሰዓት መጡ። አሁን ቀጥታ ወደ ክፍሌ ተቀላቅዬ የነበረኝን ቃል እንደገና ሌላ ቃል አድሼ ይህንን እሳትና ይህንን የተነሳ ረመጥ በበለጠ አስተካክለንና ሀገራችን ልክ አስገብተን እንደ ማንኛውም ክልል ህጋዊ ሁና እንድትቀጥል የሚል እምነትና የሚል ዓላማ አለኝ እንደኔ ማለት ነው።
እውነት ነው፣ አረመኔነትና ክህደት ተዋርዷል። ኢትዮጵያዊነት ከፍ ብሏል። ኢትዮጵያችን ለዘላለም ትኖር።
እንግዲህ ተመልካቾቻችን የዕለቱ ፕሮግራሞቻችን እነዚህን ይመስሉ ነበር። ለአስተያየታችሁ በ01